ወይዘሮ ሙሉ ገብረ መስቀል በለሚ ኩራ ክፍለ ከተማ የወረዳ 2 ነዋሪ ናቸው። በወረዳቸው ለመከላከያ ድጋፍ የሚሆን የስንቅ ዝግጅት ላይ ነበር በጉልበታቸው ለማገዝ ተገኝተው ያገኘናቸው። ወይዘሮ ሙሉ ህጻናትና ሴቶችን በጦርነት እያሳተፈ ያለው አሸባሪው ህወሓት ተግባሩ ሊወገዝ ይገባል ሲሉ ይናገራሉ።
እናት አዝናለች። እናት አትገደልም፣ ወልዳ ትስማለች እንጂ አገር ነች፣ ሁለመ እህት ነች፣ ሚስት ነች፣ አክስት ነች፣ ሁለመና ነች። ግን እናት ከነ ልጇ እየተገደለች ነው በየቦታው። ስለዚህ እኛ አሁንም መከላከያ አለን፣ እኛ ደጀን ነን። በቃ ማንም ሰው አይተኛ። አሮጊት፣ ወጣት፣ አዛውንት፣ ህጻን አገር ሲኖር ነው። ኢትዮጵያ ለማንም አንሰጥም።
ለመከላከያ በተዘጋጀው የስንቅ ዝግጅት ላይ የተገኙ ሌሎች የወረዳው ነዋሪዎችና በጎ ፈቃደኞችም የአሸባሪውን መጨረሻ እስክናይ ድረስ ለመከላከያ የምናደርገውን ድጋፍ ተጠናክሮ ይቀጥላል ብለዋል።
ዳቦ ቆሎና በሶ ምናምን እያዘጋጀን ነው እና ለመከላከያ ድጋፋችን እያደረግን ነው። ስንቅ እያዘጋጀን ነው ለወንድሞቻችን። እኛም ለእነሱ ድጋፍ እንቆማለን፣ እነሱም ለእኛ ነው የሚቆሙት።
ነው። ደም ለግሰናል ከዚህ በፊትም፣ አሁንም ደም ይለገሳል፣ እንሰጣለን። በሁሉ አቅጣጫ ከጎናቸው መቆም እንፈልጋለን። በርቱ ለማለት ነው። ብዙ ነገር ሆኖ አይደለም፣ ግን ባለን አቅም እነሱን ለማበረታታት ስለምንፈልግ ህዝብ ከኛ ጋር አለ፣ ወገን ከኛ ጋር አለ፣ አብረውን የሚቆም አለ፣ ያለውን የሚሰጠን አለ ብለው እንዲያስቡ ይህን ስለምንገምት ይህንን አደረግን።
የለሚ ኩራ ክፍለ ከተማ ወረዳ 2 የፖለቲካ ዘርፍና ምክትል ፓርቲ ኃላፊ አቶ ጫልቺሳ ባሸና መከላከያ ሰራዊትን ከመቀላቀል ጀምሮ የአካባቢው ህብረተሰብ የተለያዩ ድጋፎችን አድርጓል ያሉ ሲሆን በበጎ ፈቃደኞች በተዘጋጀው የስንቅ ዝግጅት ላይም ጉልበታቸውን በመስጠት የአካባቢው ህብረተሰብ መሳተፉን ይናገራሉ።
እዚህ አካባቢ ሴቶች ለመከላከያ ስንቅ የሚሆን ዳቦ ቆሎና በሶ እያዘጋጁ ይገኛሉ ማለት ነው። ዛሬ እንዳያችሁት ወደ 150 ኪሎ ግራም ዳቦ ቆሎና ወደ 200 ኪሎ ግራም በሶ የሚሆኑ ready ሆኖ ለሚመለከቱ አካል ሊያስረክቡ ነው ዛሬ ወደዚህ የመጣ ነው። ይሄ ስራ እዚህ ብቻ አይደለም፣ ሌላ ቦታም ወረዳዎች ላይ ያሉ ቀጠናዎች ላይ ተጠናክሮ ቀጥሏል። ስራው የአንድ ስራ የመንግስት ስራ ብቻ እንዳልሆነ ሁሉም ዜጎች መሳተፍ እንዳለባቸው፣ ይህንን ስራ ሳናጠናቀቅ ሰላማችን ልጆቻችንን ማሳደግ እንደማንችል፣ ስራችንን መስራት እንደማንችል ሁሉም ተረድቶ አቅም የለውም ሰውም ጭምር ሄዳለሁ በሚል ደረጃ ኮሚቴ ነው በዚህ ደረጃ ወደ ስራ ገብቷል። ይህንን ኃይል ለአንድና ለመጨረሻ ጊዜ ህልማችሁ ከሽፎ እንዲቀር፣ የሀገራችን ህልውና እንደነበረው ታላቅነቱ እንዲቀጥል፣ የጠላቶቻችን ህልም ደግሞ እንዲከሽፍ የማድረጉ ስራ በጋራ እንደምንሰራ ነው ማለት ነው ዛሬ ያሳዩ።
ለሀገር መከላከያ ሰራዊት በተለያዩ የህብረተሰብ ክፍሎች የሚደረገው ድጋፍ በተለያየ መንገድ እየቀጠለ ይገኛል።